ራሴ መኪና አየሁት፣ ልጁን አየሁት፣ ከተማን አየሁት። አንድ ቀን ነው።
ይዘሽዋል ምግቡን?
እንደ ገጠር መስሎኝ ነው።
ቆም ያለው ወደድካ ስታያት?
በድፍረት።
አዎ አላውኩም። በዱላ ሳይሆን በአይንሽ ይበሉኛል።
ቁጣ ነው።
እንደዚህ
አዎ።
እንዲህ አታይም ቀና ብላ።
እኮ በምን ተግባብታችሁ?
እኔ እችላለሁ።
አይ ስንት ጊዜ ተብያለሁ። እኔ ስንት ቀን ተብያለሁ። መንገድ ላይ በቆሎ ስበላ ግን
ሙያው ካለው ግን ምንጣፍ የለመኛ ችካ እኮ ነው።
ውይ እንዲህ መንገድ ካቋረጥ አትገናኙም።
ይረግሙሻል። አላውኩም። እነሱ ማታ ማታ የሚቆሙት አለ አዎ።
ሴቶች ሴተኛ አዳሪዎች። እና ይጨምርላችሁ ወንድሜ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ ነው የተሰኘው ፕሮግራማችን ላይ ዛሬ እንገኛለን። ዛሬም እንደተለመደው አዲስ እንግዳ ይዤ መጥቻለሁ። የዛሬ እንግዳ ታሪክ ምን ይመስላል? ምን አይነት ታሪክ ነው ያላት? ምን የሚያስተምር ነገር አላት? ምን ለኛ የምናተርፈው ነገር አለ የሚለውን ነገር ለማወቅ ከኔ ጋር አብራችሁ እንድትቆዩ ነው መጠቆም የምፈልገው። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግምና ባለ ታሪክ አድርገን እናቀርባችኋለን። የዛሬ ባለ ታሪክ ታሪክ ምን ይመስላል? እኔ አርቲስት ገነት ንጋቱ ፕሮግራሙን እንመራለሁ። ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። ወደ ባለ ታሪክ ይዞራለሁ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
እስቲ ሙሉ ስምሽ ማን ልበል?
ሙሉ ስም ንብረት ወርቅነህ።
ንብረት ወርቅነህ።
አዎ።
ከየት ሀገር ነው የመጣሽው?
እኔ የመጣው ጎጃም ነኝ።
ጎጃም። እስቲ ጎጃም ውስጥ የልጅነት ታሪክሽ የንብረት ምንድን ነው የሚመስለው?
ጎበዝ ተማሪ ነበርኩት።
ጎበዝ ነበር።
አዎ፣ የተማርኩት ራሱ አንድ ብቻ ነው አማርኛ ያለው፣ ሁሉም ዋጋው ነው። አባትየው መንግስት ሰራተኛ ነበረ። ከዛ ማታ ማታ እኔ በጣም ነበረ ባትሪ ገዝቶ አዎ።
ባትሪ ገዝተው መብራት። እሺ።
እንኪ ይሄን አጥኝ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ያስተምረኝ ነበረ ማታ። ከዛ ሶስት ወንዶች ሴቶች ነው ያለ ነው። አግብቼ መጣሁት አዲስ አበባ። ባለቤቴ አዲስ አበባ ነው የሚኖረው።
የቱ ባልሽ አሁን ያለው?
አዎ አሁን ያለው።
እሺ።
እንዲህ ሌላም አላውቅም።
የት አገኘሽው?
እሱ አዲስ አበባ ነው የሚኖረው።
እሺ።
እኔ ደግሞ ክፍለ ሀገር ነው። ከዛ 10 ወድቄ ሳምንት አልሞላም የእህቶ ባል ነው የኛ ዘመድ ማለት ነው። እሱን እሱ ያገናኛ ፊርማ ጊዜ አየሁት።
ልጅሽ ለልጄ ምናምን አልተባባሉም። አንቺ በሰው በሰው ነው ያገኘሽው?
ሰው ነው ሰው ነው ያገናኛ።
እና አግቢ ብለውሽ ነው?
ጌታ ላይ ደግሞ ይቆጡሻል። 10 ጨርሸሽ ቁጭ ካለሽ ይቺ ኩቦ የቀረች ምናምን ብሎ ስድብ ይጀምራል።
ቆሞ ቀረች ይሉሻል።
ይሳድቡኛል።
ኦሽ።
እኔ አላውቀውም፣ ተፈጥሮም አላውቀውም፣ ስልክ መያዝ አላውቅም፣ ጆሮ ጌጥ አላውቅም። እሱን ያስተማረኝ ሁሉም ነገር ምንም የለንም ባዶ ነን። ከዛ ማመን ረጎዝኩት። እኔ ልክ አላውቅም፣ ገና ህፃንነቴ ነው። ሞዴስ አላውቅም፣ ፓንቲ አላውቅም። እግዚአብሔር ምንም አላውቅም።
ምንም አታውቂም?
ኪዳነ ምሕረትን ባዶ ዝም ብዬ ሱሪ ራሱ የተገዛ አስኮ ነው ማርያምን።
እሺ።
ከዛ ሱሪ ገዛይልኝ የመጣው ባለቤቴ።
ማ? እሺ።
መጥቶትና ሱሪ ገዛይልኝ፣ ሱሪ ለበስኩት፣ ፓንቲ አላውቅም፣ ሞዴስ አላውቅም። አለቀስኩ።
እንዴ የወር አበባ ሲመጣ እንዴት ነው የምትቆጣጠሪው?
አላውቅም እኮ እኔ እግዚአብሔር እስከ 17 ዕድሜ አላውቀውም።
እስከ 17 17 ዓመት እስከ የወር አበባ የለም?
እግዚአብሔርን አላውቅም። እንዲያውም ኮይ ምን እንገርሽ ነው እምቢ ብዬ ልክሼ 3 ወር ሜርፌ ተወጋሁት።
እሺ።
ከዛ አዎ እምቢ ብዬ ልቅሼ ሲወጋ ለካ እኔ አላውቅም።
ላለማርገዝ?
ዛሬ እንደ ሽንት ይወርዳል ነገ የለውም። ለካ እኔ አላውቅም ነበረ። አስኮ መናኸሪያም አላውቅም፣ ጠዋት ወስዶ እዛ ጋ ይተለለኛል። ማታ 2 ሰዓት እሱ ሲመጣ አብሮ ነው የሚሄደው።
የት ነው የሚያስቀምጥሽ?
እዛ ስራ ቦታ አስኮ።
ምን እንድትሰሪ? ምንድን ነው
አዲስ አበባ ማክስ የሰራ ነበረ መጀመሪያ።
መንገድ ዳር
አዎ ቤቱ ሲመጣ ሻራ ምንጣፍ ነው አላውቅም።
እሺ።
አንድ ወንበር አለች፣ ምንም የለውም።
ስትገቢ ደነገጥሽ?
አንድ ብቻ ትንሿን። አዎ እንዴ እኔ ሙሉ ነው የመሰለኝ አዲስ አበባ አዲስ አበባ ሲሉ ሙሉ መሰለኝ።
እሺ።
ከዛ ሲመጣ
በቃ ቤቴን አሟልቶ ቆንጆ አድርጎ ያገባኛል ብለሽ ነበር።
እኔ አላውቅም እንዴ ሙሉ ነው የመሰለኝ አዲስ አበባ ሲሉ እኔ ምን አውቃለሁ።
እና በአንድ ወንበር ተቀበለሽ?
አንድ ወንበር አለች ትንሿ ዱቋ ማለት ነው፣ ቡና ማፍያ ቁጭ የሚሉት እሱ አለች። ሻራ ምንጣፍ አለ። ከዛ ብረት ምጣዱ እኔ አላውቅም፣ ገጠር ሰው አይደለሁም። ኮሎ የኮሎውን ብረት ምጣዱ ቁጭ አደረኩት። ለካ ብድግ አድርጎ ሻራው ግማሹ የለውም።
ወይ ወይ ከነሳት
አላውቅም። ገጠር እኮ ነው ያደግኩት።
ቆይ ገጠር ቢታደግም የገጠር ልጅ መቼም ሙያ ያውቃል።
ሙያው ካለው ግን ምንጣፍ የለመኛ ችካ እኮ ነው።
ውይ የኔ ቆንጆ አይደል?
እኔ ምን አውቃለሁ? ችካ በመጥረጊያ የጎመን ዘር መጥረጊያ የለ ገጠር በሱ ነው ጠርጌ ያደግኩት። እኔ አላውቅም። እንደ ፍላጎት ነው ዕቃ ያስቀምጠው።
ምንጣፍ እሳቱን አስቀመጥሽው?
ከዛ አዎ።
በቆሎ እየቆላሽ?
እዛ ስለምወደው ከርሞን የሰጠኝ አባቴ ማለት ነው። እናቴም አላየችውም። እናቴ ለምን መኪና አትወደውም?
መኪና አይወዱ?
መኪና አትወዱም። እኔ ራሴ መኪና አየሁት፣ ልጁን አየሁት፣ ከተማን አየሁት አንድ ቀን ነው። አላውቀውም። ገጠር እኮ ነው ያደግኩት። እኔ የማውቀው ፈረስን ምናምን ምናምን ነው። ሌላዎች አላውቅም። መጀመሪያ ቤት ገባሁት አይደለም መንገድ ላይ በቆሎ ነው አየሁት። በቆሎ ነው አይቼ ውይ በቆሎ ሲለው 20 ብር ገዛልኝ ሶስት አይሹ ዛሬ 75 ብር ነው። ከዛ 20 ብር ገዝቶ ወስጄ ፈልፍሌ እስከሚቆላ ድረስ እኔ ቸኮልኩት። ከዛ ቆልጬ ጨርሼ ለካ ሻራ ነው ምንጣፉ። ቁጭ አደረጉ፣ ብድግ ሲያደርገው ለካ ግማሽ የለው እግዚአብሔር። ከዛ ሁሉም ሰው ሳቀኝ። እዛ እንጅባራ አየሁት ባጃጅ እና እዚህ ጋር ያለሁት ባጃጅ ነው ለካ ስሙንም አላውቅም። አንድ ቀን አየሁት እኔ ልጁን አየሁት፣ መኪና ላይ አየሁት፣ ቀጠመን እንጅባራ አየሁት። አንድ ቀን ነው። አላውቅም።
እንጅባራ ነው ያመጣሽ አዲስ አበባ?
መጀመሪያ እንጅባራ ከሆነ የተገናኘ ነው።
የተፈራረማችሁት?
አዎ፣ የተፈረመነው እንጅባራ ነው። እንጅባራ ደግሞ አዲስ አበባ ነው የመጣ። ባጃጅ አየሁትና ስሙንም አላውቅም። ይቺ መኪና ትንሿ ነው ያልኩት። ይቺ ትንሿ መኪና እንዴት ሆነ ነው አባይ በረሃ ጨርሳ የመጣችው አልኩት። ሲላ አይደለም አለ። ለካ ሲያት እልም እልም ትላለች። እንዴ አይደለም አለ። እቺም እዚህ ነው የምትወልደው አለ። ባለቤቴ እኮ ነው ሲቀልድ ግን አለ ተመልሶ ይቺ መኪናን ይሄ በጥልቁ መኪና ይበላል።
የምትወልደው።
ሳያት ደግሞ እውነት አንቺ እንጀራ ትበላለሽ አለ። ያው አልኩት እንደሱ ነው ጉርስ ጉርስ የሚያደርግ ኪዳነ ምሕረት እንደ
እየቀለደብሽ ነው።
እኔ እሱ እየቀለደ እኔ ደግሞ ቁም ነገር የወሰድኩት ነው። ሳየው ለካ ይቺ ለካ ባስ ውስጥ ነው እኔ ያለሁት። ትልቁ መኪና ነው። እኔ አላውቅማ በዚህ ጊዜ። ዛሬ እኮ አምስተኛ ዓመት ይዟል። 4 ዓመት አዲስ አበባ የመጣሁት።
ታሪኩ
አዎ፣ አምስተኛ ዓመት ይዟል። አሁን መስከረም 6 አለፈው ለ4 ዓመት የመጣሁት። ከዛ መኪና መኪና ይባላል ሲል አምኜው ነበረ። አንድ ሁለተኛ ደግሞ እሱ መርካቶ አይደለም የሚሰራ፣ እኔ ደግሞ አስኮ ነው። አስኮ ቤቱን አላውኩም። የት ብዬ እሄዳለሁ አላውኩም። ከዛ አምጥቶ ኩቼ ያደርገኛል። አስኮ ኦሮሚያ ባንኩ ጋር ማክስ እየሰራሁ ጠዋት ጠዋት እወጣለሁ። እንግዲህ እኛ ጋር እንጀራ መብላት ሰው ሳይ አንበላ ወይ ጎዳና የምትገቢ ወይ መጀት ውስጥ ነው የምትሆኚ።
ለምን?
እንግዳ እኔ እንጃ።
እንግዳ ፊት አይበላም፣ አይገባም።
አይበላም፣ ይቆጡሻል። በዱላ ሳይሆን በአይንሽ ይበሉኛል።
ቁጣ ነው
እንደዚህ ይበላል። አዎ። ከዛ አንወጣም፣ አዲስ ልብስ አልለብስም፣ ጆሮ ጌጥ አላውቅም፣ ምን አላውቅም። ባለቤቴን ሁሉም ነገር በአቮካዶ ራሱ መብላት በእንትን በስኳር አድርጎ ባለቤቴን ያስለመደ። እኔ ተፈጥሮ ምንም ምንም አላውቅም። ከዛ መተወት እዚህ ጠዋት አምጥቶ አስኮ ላይ ያደርገኛል። እዛ እየሰራው እንጀራ ሲበላማ ሰው ይቆጡኛል።
ለምን?
እንዴት አድርጌ እበላለሁ?
ፈርተሽ ነው ይቆጡኛል ብለሽ?
ፈራሁት። እንዴ ይቺማ ባለጌነት መንገድ ዳር ላይ የምትበላው እያሉ እያሉ ይመስላል።
እየመሰለሽ አትበይም።
ያው ደርቄ ነው የምውለው፣ 24 ሰዓት አልበላም።
ይዘሽዋል ምግቡን?
አልያዝኩም።
ምግብ ይዘሽ አትሄጂም?
መንገድ ላይ ይቆጡኛል። እንዴት አድርጌ እበላለሁ ብዬ አልያዝም እኮ እኔ።
ጠዋት ወጥተሽ ማታ ነው የምትበይው?
ጠዋት አዎ፣ ማታ ሄጄ ነው የምበላው። አላውቅም። ልጁ የሚመጣ ድረስ እንዳኔ ሰው የሚጠብቁ መስለኝ ማታ ማታ የሚቆሙት የለውም እነሱ ጋርም ቆሜ የለውም ሳላውቀው።
ቆሜያለሁ።
አዎ፣ አላውኩም። እነሱ ማታ ማታ የሚቆሙት አለ።
ሴተኛ አዳሪዎች።
አዎ። ከዛ እሱ ልጁ የሚመጣ ድረስ እንደ ገጠር መስሎኝ ነው። ከዛ እነሱ ጋር ኩሜ ዝም ብዬ እንደዚህ ሁኜ ጠብቃለሁ። የሚመጣ ሰው እኔ ያየኛል። እንደዚህ አልነበርኩም ስታያቸው፣ እግዚአብሔር እንደዚህ አልነበርኩም። ብዙ ሰው ሳይ ደግሞ የሚበሉ ይመስሉኛል። እንዴ ቶሎ አዲስ አይደል የመጣሁት፣ ብዙ ሰው አይቼም አላውቅም። እንደዚህ አድርጌ ልጁን እጄ አይለቀቅም።
ባልሽን?
አዎ፣ እንደዚህ አድርጌ ምነው ሲለው ሰው ሁሉ የሚወስድ ይመስለኛል። አላውቅም እኔ። ከዛ ዛሬ ዛሬ ግን ትንሽ እሻላለሁ፣ ዛሬ እሻላለሁ። አሁን ታቦት ሲወጣ ምንም ሲሆን ዛሬ ራሱ በጣም ፈራለሁ እግዚአብሔርን። ከዛ እንደዚህ እያደረኩት ኩሜ ሲጠብቋ የሆነ አማን ሚስት አለች። ሙስሊሞች እኛ ጋር የለም አናውቅም። ሙስሊም እዛ ጋር ኩማ በኮ ለምጠብሰዋለች። እሱን ሳያት የምትበላ መሰለችኝ። ለምን ተሸፍና ነው ያለችው።
የምትበላ መሰለኝ ወይ?
በጣም ፈራሁትና
ይሄ እኮ የሃይማኖታቸው ግዴታ ስለሆነ ነው።
እኔ ለው ከዛ እሷ ጋር ኩሜ ትቼ እንደኔ ሰው የሚጠብቁ ነው እነሱ ብዬ እዛ ጋር ፈክ ብዬ እሷ ጋር ኮምኩት። ከዛ የሚመጣ ሰው ሁሉም ነው ያየኛል። በጣም ማርያም እንደዚህ አልነበርኩም ስታያቸው ጸጉር ሁሉ ነው የቀነሱ ሲቀንስ እግዚአብሔር ከዛ እንደዚህ ያደረኩት እዛ ጋር ኩሜ ለካ ቢመታ ሰው ሁሉም እኔን እያየኛል፣ እኔ ያየኛል ምንድን ነው ቢሆን እግዚአብሔር እኔ አላውቅም።
አሁን ቆንጆ ነሽ እኮ ግን አሁን።
ከዛ አማን ሚስት አለች፣ እሱ ሙስሊሙ እሱን ታውቃለች ልጁን ማለት ነው። በፊት እሱ እዛ ጋር እየሰራ ነበረ እንደኔ።
ባልሽ?
አዎ፣ የእሱ የሚሰራው ማክስኮ ነው እኔ ተከብዬ የሰራሁት። እሱ ደግሞ ወዝድርና ገባ ኩንታል ምኑ ምኑም የሸከመ ነበር። ከዛ እዛ ጋር አቤት አልኳት። ነይ አለች። ምንድን ነው ብዬ ሲመጣ አይ እነሱ ግን እንዳትሄጂ ከባድ ናቸው አለች። ነው እሺ ብዬ ከዛ እሷ ጋር ከረብኩት ከርቤ
ከተቀራረባችሁ አወቅሻት።
ከዛ ሳወቅኳት። አዎ ነፍስ አስከራችኝ። እኔ ምን አውቃለሁ? እኔ እኮ በዚህ ጊዜ ካየሽ እኮ ጉድጓድ ውስጥ ግቢ ካለ እኮ እገባለሁ። አላውቅም። እግዚአብሔርን አላውቅም። ከዛ የክፍለ ሀገር አባባል አምጥቼ ደግሞ ወንድ ልጅ ሆኖ ትንሽም ቢሆን መንገድ አንቆርጥም።
ለምን?
የሀገሩ ባህሪ ነው።
እንዲህ መንገድ ካቋረጥ
ይረግሙሻል። አሁን የሆነ ሰው ትልቁም ቢሆን ወደዚህ ሲመጣ ወደዚያ ቆርጠሽ ከሄደሽ አይ ይረግሙሻል። አይቆርጥም። ሰውን ይሄኛውን አሳልፈን አልፈን የምንሄደው። ከዛ በኋላ ምርካን አዎ ባህል ነው።
ባህል ነው።
ከዛ ይሄን አምጥቼ ደግሞ ሰው ሁሉም ያለፍ ድረስ ኩሜ ለምንድን ነው ሲለው እኔ መንገድ አልቆርጥም አልኳቸው።
የእኔ እናትሽ።
ከዛ እንደዚህ እየረኩት ታስኮ እየሰራ ምን ምን የረኩት። ከዛ ማመን እርጉዝ ሆንኩት። ማመን እርጉዝ ሆኜ ደግሞ እንዳይደብርሽ ብሎ ስልኩ መያዝ አላውቅም። ስልኩን ገዛልኝ።
ከዛ ስልኩን ገዝቶ earphone አድርጎ ሰጠኝ እንዳይደብርሽ ብሎ ነው።
ሙዚቃ እንድትሰሚ።
አዎ፣ ሰምቼ እዛ ማክስ እየሰራሁ እንቅልፍ እየወሰደኝ ነው። ገና እንትን ልጅነት እርጉዝ ስለሆነ ምጥ ላይ ራሱ በጣም ስቃይ ነው ያየሁት። እሱ ጋር 4 ቀን ነው የተኛሁት ጳውሎስ። ከዛ እንደገ እየሰማሁ ለካ ፊልም እያየሁ ነው፣ አላውቅም እኔ። ከዛ ሰው ሲሰኩ አሪፍ ነው መስሎ ነበረ።
ምኑ?
ይሄኛው ፊልሙ መጨረሻ ላይ ሲጠራረዱ ሰው ሲገድሉ አየሁትና ተነስቼ ብድግ ብዬ ወይኔ በስመ አብ ብዬ ጮህኩት። ለካ እኔ ጋር የለም፣ እዚህ ውስጥ ነው።
እሺ።
ከዛ ምን ሆነሽ ነው፣ ምን ሆነሽ ነው ያሉ ሙስሊሞች አሉ እዛ ጋር ሱቅ ኦሮሚያ ባንኩ ጋር ሁለት ሙስሊሞች አሉ። አሪፍ ናቸው እነሱ። ጥቁር ልጅ እንዳትወልጂ ብሎ እንቁላል ሰርቶ ምን ሰርቶ ይሰጡኝ ነበረ። ከዛ ላምጄ በላሁት እኮ ምግብ ራሱ እነሱ ጋር ተከብዬ እነሱ አዎ፣ ደግሞ ሳያቸው አሪፍ አሪፍ ምግብ ነው የሚበሉት።
ሲያምርሽ። መንገድ ዳር።
ከዛ ስቱኝ ብዬ ለመድኩት። እግዚአብሔር ሙስሊም ብዬ ይጎርሳሉ መስሎኝ ነበረ። ከዛ ተስማምቼ ሄድኩት። ከዛ ማማን እርጉዝ ሆኜ ጳውሎስ refer ሰጡኝ። ብርጭቆ ነበረ ክትትል፣ ገና 19 እድሜ አይደለ የወለድኩት። ስለዚህ ጳውሎስ ሰጡኝና ጳውሎስ ላይ ሐሙስ 6 ሰዓት ሌሊት ገባሁት። እሁድ እኔ ካኑም አላውቅም፣ ራት ብላላላ ምሳ ብላላላ አላውቅም። እኔ ምን ካን ቢሆን ማታ ቢሆን አላውቅም። ጭንቀት ውስጥ ነበርኩት።
ያምሻል።
እንዴ ማመን ብቻ አይደለም። ሐሙስ 6 ሰዓት ሌሊት ገብቼ ጠዋት እንትን እሁድ 3 ሰዓት ነው የወለድኩት። 4 ቀን ቆይቼ ማለት ነው። ስቃይ ስቃይ አይቼ 6 ወሩን እጄ ስራ ቦታ ወጣሁት።
ከባድ ነው።
መርካቶ የቤት ኪራይ አለ፣ አንድ ሰው አይችልም። ስንት ነገር አለ፣ ኮታት ዳይፐር አለ፣ ወተት አለ። ከዛ እያሰብኩትና አንድ ሰው መስራት አይችልም ብዬ ወጣሁት።
በ6 ወርሽ?
ስድስተኛው ወር አዎ፣ ቤት ላይ ሰው ስለሌለኝማ ጸበልም ሳትረጨው ተነስቼ 3 ቀን የወለድኩት 3 ቀን ተነስቼ ቤት ላይ ሽርሽር ጀመርኩ። ምን ልበል፣ ሰው የለኝም። ቡና መፍላት ራሴ ነኝ፣ ሁሉም ነገር ራሴ ነኝ። ባለቤቴም አሪፍ ነው። ባለቤቴ ሁን ለማማ ክርስትና ሸሮም ኮልቶልኛል፣ እንጀራም ይጋግራል።
ባለቤትሽ?
ወጥም ይሰራል።
እውነት?
ቡና ሲፈላ ደግሞ ሁለት ሁለት ስኒ ፈንድሻ አድርጎ ምን አድርጎ አዎ፣ ለእኔ ስኒ እንደ ፈንድሻ ፈንድቶ እዛ ጋር ቁጭ አድርጎ አያምርም?
ለአንቺና ለሱ?
እሺ አሁን ደስ አይልሽም ምናምን ይሉኛል። 15 ቀን ስራ ትቶ ግን ይንከባከበኛል።
ግን አምሮሽ ያውቃል?
ምኑ?
ምግብ ምናምን ሰው ሲበላ ምናምን አምሮት፣ የእርግዝና አምሮት።
የባባ ምንም አላውቅም።
የማማስ?
ማማ ላይ ዝም ብሎ ማይረባ ሽሮ እዛ ጋር ከሸተተ ራሱ ሮጠሽ ቢቢ ይሉኛል። አላውቅም። ማማ ብዙ ስቃይ ነው ያየሁት። ባባ ላይ ደግሞ 6 ወር ሲሆን ድረስ ሆድ ውስጥ አላውቀውም። ማማ ገና ማኪና ይቺ አስኮላ እየሰራ ማኪና ለም ስትል ያስታውቀኛል። እግዚአብሔርን ባሶ ሲጀምር ጭራሽም አልወደውም። አንድ ቀን ካገዛለሁ ብዬ ማክስተራ መጥቼ እስከሚደርስ ድረስ ነው ያስታወቀኝ። ማማ ላይ እርጉዝ ሆኜ 1 ወር ከ2 ሳምንት ነው ያወቅኳት።
ወዲያው ነው ያወቅሽው?
አንድ አዎ፣ ገና ኩሊቱ ሲሸተት ወይ አይወጣ ምን አይሆንም፣ ዝም ብሎ ይቅለሸለሻል፣ ሆዱን ይቆርጠኛል። ከዛ ሂጂ ተነተበ ሲል ብርጭቆ ሄድኩት። ብርጭቆ ላይ ሂጄ ተመርምሬ 1 ወር ከ2 ሳምንት ተበልኩት። ባባ ላይ ግን ምንም ሳላውቅ 6 ወር ሆኖ 6 ወር ከ3 ቀን ተብሏል። ሂጄ ብርጭቆ ስማ አላውቅም። እግዚአብሔርን ዝም ብሎ እርገት እርገት ያደርጋል። የእሷ ደግሞ ሆዱ ውስጥ እንዴት እንደምትሆነው እኔ አላውቅም። ከዛ እኔ 6 ወር ሲሆን ድረስ አላውቅም። ሄጄ ክትትል ጀመርኩት። ለካ ወንድ ልጅ ስለሆነ ምንም አያምረኝም፣ ምንም አይሆነኝም። ማኪና ምንም አይቅለሸለሽም፣ ምን አያደርገኝም። ስራ እየሰራን መርካቶ ላይ ምጥ የመጣው መርካቶ ነው። መርካቶ ላይ ስራ እየሰራሁ አዎ፣ ቀጠሮ 22 ነው ያሉኝ።
ስራ ገበያ ላይ?
ከዛ ለካ 17 ነው። እኔ ዛሬ ካኑ ራሱ 8 ወሩ ነው።
እንግዲህ ይሄ interview ህዳር 17 2017 ነው የተቀረጸው።
አዎ፣ ስራ ትቼ ቁጭ ካለማ ምን አለ ቤት ውስጥ ባዶ እኮ። ስለዚህ አይሞላልኝም። አንዱ ሲገዛ አንዱ ይለኛል፣ ማማ ደግሞ አንዱ ይሄኛው ምንም አታውቅም አይደለ? 2 አመት ከ4 ወር ሆነች ልጄ። የዛሬ ያሁኑ ከላይ ነው የጀመርኩበት።
አሁን?
ከዛ እማዬ ትላለች፣ ምንም ሳታውቅ ሁሉም ግዙ ትላለች።
ምንድን ነው?
መንገድ ላይ አዎ፣ አላስቀይመትም ብዬ የሌለውን ነገር ዝም ብዬ ከሌለ ገዝቼ እሰጣታለሁ።
ህፃን ስለሆነች?
ከሌለኝ ደግሞ የሆነ መንገድ ላይም ይረዱኛል። አሪፍ ናቸው። በዚህ አዲስ አበባ ሰው በጣም አሪፍ ነው። ከዛ የቤት ኪራይ ደግሞ ሲያልፍ አይጠይቁኝም እንዳይበዛችሁ 6,000 ብር አይደለ? በ2 ወር ደግሞ 12,000 ብር። ከዛ አይ አይጠይቁኝም እንዳይበዛ ምናምን ብሎ እንደምን ሆነ ኩንታልም ተሸክሞ ምን ሆኖ ምን ሆኖ ይሰጡኛል። ይኸው ፈጣሪ ይመስገን አለን። ሁለት ልጅ ወለድኩት 4 አመት ላይ።
ባልሽ ምን ያህል
ኧረ እወዳለሁ። እኔ ግን እንደሳየው አይደለም መጀመሪያ ጀንጅን አይደለም የገባው፣ ምንም አላውቅም። ስልክ አላውቀውም፣ ምንም አላውቀውም። እያየሁ እንደ አሁን እናንተን አየሁት አይደለም እንደሱ ነው ያየሁት።
ስታዩ መጀመሪያ ቀን ስታዩ ምን ተሰማሽ?
መጀመሪያ ቀን ሳየው የለው ምንድነው ትምህርት ነው ያለሁት በዚህ ጊዜ።
አይምሮ ላይ ያለው ትምህርት ነበር የፈለጉት።
ትምህርት መማር ነው የምትፈልጊው? እና
ከዛ ትምህርቱ ሲፈልግ ደግሞ አባትየው ብዙም እንትን የለውም፣ ንብረት የለውም። ስለዚህ ዝም ብሎ እንትን አድርጎ ፈርም አድርጎ ሰጡኝ። ብርም ልስጥሽም አላለም፣ እናንተ ሰርታችሁ ደጉ ብሎ ፈርሞ ሰጠኝ። ከዛ እንደዚህ አድርጌ እጄ መጥቶ በቃ እዚህ ጋር ሲመጣ ደግሞ እየሞላ መስሎኝ ነበር አዲስ አበባ ሲሉ፣ ሲመጣ ለካ ቤቱ ባዶ ነው። ሻራ ምንጣፍ ነው፣ አንድ ወንበር አለች። በቃ ምንም የለም።
ምን ላይ ተኛችሁ?
እኛ አንድ ፍራሽ አለች እንደዚች።
መሬት ላይ?
እግዚአብሔር እንደዚች ፍራሽ አለች።
ታፋቅራለች እኮ እሷ እንደውም ጠባብ መሆኗ።
እሱማ ፍቅር አለን እኮ፣ አሁንም ፍቅር አለን። እወደዋለሁ። እወደዋለሁ እግዚአብሔር። እኔ እሱም ሰው ሲነካ አልወደውም። ሲጀምር እንደ አባቴ፣ እንደ እናቴ፣ እንደ ልጅ እንደምንም ነው የማየው። እግዚአብሔር እኔም ሲከፋም አይወድም፣ እኔ ደግሞ እሱ ሲከፋ አልወድም። እሱ እኔ ማታ 11 ሰዓት ሌሊት ወተን ማታ አይደለም የምንገባው 3 ሰዓት፣ ልጆች የሚንከባከበው ሰዓት የለኝም።
የት ነው ታዲያ ልጆቹ ማን የሚንከባከባቸው?
ስራ እሰራለሁ እዛ ጋር ወጥቼ 11 ሰዓት።
እኮ ልጆቹ ማን ይንከባከባል? ይዘሽ ነው የምትሄጂው?
ሄጄ ነው የምሄደው። አንዱን እንደውም ባለፈው እርግቶት ነበረ ያስተኛሁት እዚህ ጋር ስራ እዚህ ጋር ካበረቸው የጨፈጨፍኩት አንድ በእጅ እንደ ልጁን ሂጄ ሳየው ልጁን እርግቶት ልጁ እንደዚህ ሆና ሙቼ ነበር። እኔ ራሴ መጥፋት ነው።
ምን ደረግ ረግጦት?
እኔ ያለው ለካ እኔ የሰኛሁት መካዜን አይደለ የሰው መካዜን።
የሰው መጋዘን?
አዎ፣ መካዜን አለ እዛ ፊት ለፊት እኛ የምንሰራው ላይ። ከዛ እዛ ጋር አስተኝቼ መካዜን ኃላፊ ራሱ ማነው እርግቶት ነው ምን ሆኖ ነው እጁ እንደዚህ ሆኖ ነው እንደዚህ ሆኖ በቃ።
አሀ፣ ዝም ብለሽ አስቀምጠሽ ነው እንዴ የምትሰሪው?
ታኛች እኮ እዛ ጋር አስተኝቼ ሜዳ ላይ ማስተኛት አለ እኮ ሁልጊዜ።
ሜዳ ላይ?
እንደውም እኔ ጋር ስትሆኝ እኔ እጠብቃታለሁ። ከዛ እንደዚህ እያደረገን ኧረ ስቃይ ነው የለ ነው እግዚአብሔር ምንም እንትን የለኝም። ከዛ ባባን ግን ቢቆይም አሪፍ ነበር፣ ግን እግዚአብሔር ሰጠኝ ተቀበልኩት። ከዛ በቃ እንደዚህ ሆነን ስቃይ ነው የቤት ኪራይ፣ በተለይ የቤት ኪራይ ነው።
ለምን አሰሩም የቤት ኪራይ? አሁን እኔ ብዙዎች አሁን ይመጣሉ ዘንዳ የቤት ኪራይ፣ ሁሉም የቤት ኪራይ መስራት ወጣትነት ወጣት ሆኖ ሰው በደንብ
መስራት መሰራለሁ። እኔም ስራ ቦታ ካገኘሁ መሰራለሁ እኮ። አሁን እኮ ስራ ይዤ እዚህ ከበሮች ስጨፈጨፍ ራሱ ደንብ መጥቶ አንሺ ብትን ያደርጉኛል። እኔ እኮ ስራ እኮ እፈልጋለሁ፣ ስራማ እወዳለሁ። ስራ ሰርቼ እየቆፈርኩ አይደል ገጠር ያደግኩት። ስራ እፈልጋለሁ እኮ እኔ እንትን የቤት ኪራይ እኮ እከፍላለሁ ሰርቼ፣ ግን ስራ የምንሰራው እኮ ትንሽ ብርም ያስፈልጋል እኮ። ዝም ብሎን እኮ አይደለም። ብር ሲኖር ምን ሲኖር እኮ እና ልጆች የገደለው ፀሐይና ብርድ እግዚአብሔር 11 ሰዓት እወጣለሁ ሌሊት፣ ማታ 3 ሰዓት ነው የምገባው። ስለዚህ እነሱ እንክብካቤም የለኝም፣ ልብስ ማጠብም የለኝም። ዝም ብዬ እግዚአብሔርን በጣም ትገርሚያለሽ ስታይ እግዚአብሔርን ምንም ጊዜ የለኝም። ከዛ እንዲሁም የትም ቦታ እሄዳለሁ ካልኩ ማለት ነው ታክሲ ራሱ አይወደኝም። ሁለት ልጅ ይዘሽ ታክሲ ላይ ስትሄጂ ማንም አይወድሽ፣ እዚህ ጋር አይመችሽም ነው የሚሉሽ።
እንዳትቀመጪ።
አዎ፣ እዚህ ጋር አይመችሽ፣ ሌላ ታክሲ ፈልግ፣ እዚህ ጋር አይመችሽም። እንደዚህ ስትይ ማለት ነው እምቦ ነው የሚደርሰኝ። እግዚአብሔርን አንዷም እንዳለችሽ ጎረቤት ነች ቁጭ ያለች፣ እሷ አትወልድም፣ በእርግጥ አትወልድም፣ ትልቅ ሰው ናቸው። እኔ እንግዲህ ወልጄ እሷ ትወዳለች ሰው ልጄ ማለት ነው። አሁን ስታያት እቅፍ ነው የምታደርግሽ። ከዛ ሄዳ ኩች አለች እንትኑ ላይ ሶፋ ላይ ኩች ስትል ሂጂ ውረጂ ሽንቶ ትሸኛለሽ፣ ሂጂ ወንበር አምጪ ስትል ሳመቻት ማለት ነው። ካን ሙሉ ነው ያለቀስኩት። ከናለ ባለቤቴ በጣም ነው የምወደው እግዚአብሔር።
ምን ያደርግልሻል? እስኪ እሱ አሁን አንቺን ሲደክምሽ እንደዚህ አብራችሁ ማታ ስትገቡ ምንድን ነው የሚያደርግልሽ?
እሱ
ምን ያህል ይረዳሻል?
እኔ ድስቱን አጥቤ ቢሆን እሱ ሽንኩርት ይከትፍልኛል። እኔ ምንም ማድረግ ከሆነ ቡና በጣም ሱስ አለኝ እግዚአብሔር።
ትወጃለሽ?
ቡና ዝም ብሎ እዚህ ጋር ሌላ አላውቅም፣ ቡና በስተቀር ምንም አላውቅም። ዝም ብሎ መታት ብቻም ሳይሆን ስኒ እዚህ ጋር ከርብ እንትን ዝም ብሎ ጭስ በጭስ ሲሆን ደስ ይለኛል እግዚአብሔር። ከዚ እንደዚህ ካላደረኩ እኔ ራሴ ይመኛል። ከዛ እንደዚህ ያደረኩት ምንም ሱስ የማያውቅም ባለቤት ይሄ ነው እግዚአብሔር። ፈጣሪ ነው የሰጠኝ። በዚህ ትምህርት በድዬ በዚህ ደግሞ አልበድልሽም እኩል ነው የሰጠኝ። ልጁ ደግሞ ብዙ ስቃይ አይቶታል። ሁመራ በረሃ ድረስ ሂዷል። እዛ ደግሞ ስራ እየሰራ እየሰራ ብዙ ብርም ይዞ አይቶታል። ኦፕሬሽን ሆኖ ሁሉም ብሩ ጨርሶታል።
አንቺን ሳያገባሽ ነው አይደል ኦፕሬሽን የሆነው?
እኔ ሳገባ ነው እሱ። ኧረ እኔ በጣም እወደዋለሁ እግዚአብሔርን። ሁሉም እሱ ነው ያስለመደኝ ማርያምን።
ምን?
ሁሉም ነገር ምንም ፍራፍሬ መብላት ቢሆን ምንም ቢሆን እንደ ልጅ ነው ያንቀባቀበኝ እግዚአብሔር። እኔ ለብሼ ቢወጣ እሱ ሳይለብስ እኔ ሲለብስ ነው እሱ የምወደው። እኔ ማስቀየም አይወድም እግዚአብሔር። ኪስ ባዶ ሆኖ ራሱ ምንም ሳይገዛ ቤት ገብቶ አያውቅም እግዚአብሔርን። እሱ በሱ ፈጣሪ እንትን አድርገኝ ነው የሰጠኝ። ፈጣሪ ይመስገን።
ትልቅ ነገር ነው በጣም።
አዎ፣ ትልቅ ነገር ነው ማርያምን። በዚህማ ትምህርት መዛጋ ካረግን ያው ዘላለም ትዳር የሰጠው ፈጣሪ ይመስገን። ይሄ ነው እግዚአብሔር።
እናትነትሽ እንዴት ትገልጫዋለሽ? እናትነት ምንድን ነው ስሜቱ?
እናትነትማ ከልጆቹ ነው የምትለው፣ ከልጆቹ። እኔ ለካ አላውቅማ እናት እንደዚህ ስትል እኮ እኔ አላምናትም ነበር። አየሁት በምጥ ጀምሬ አየሁት። አንዱ በምጥ ጀምሬ አየሁት። ሁለተኛ ደግሞ እናትነት በጣም ይከብዳል። አንዱን እሱን አጥበሽ ደግሞ እሱ ለምን ይቀራል ትያለሽ፣ እሱ ለብሶ ደግሞ እሱ ለምን ትቀሪያለሽ ትያለሽ።
እናትነት በጣም ከባድ ነው። እግዚአብሔር ልጅ ማሳደግ በጣም ከባድ ነው። እናቴ ደግሞ በስመ አብ ለካ እኔ እናቴን አሁን ነው ክብር የሰጠሁት። እኔ በፊት አላውቅም ነበረ።
እና ወላጆችሽን ጠይቀሽ ታውቂያለሽ? ሄደሽ ታውቂያለሽ ወላጆችሽ ጋር?
እኔ ሄጄም አላውቅም።
ትደውያለሽ ግን ትጠይቂያቸዋለሽ?
እደውላለሁ፣ እጠይቃለሁ።
እናመሰግናለን ታሪክሽን ስላካፈልሽን። እስቲ ደግሞ ባለቤትሽ የሚለውን ነገር ደግሞ እንሰማለን ማለት ነው።
እሺ፣ እኔም አመሰግናለሁ። ኑሩልን።
እሺ እኔ እናት እናመሰግናለን።
አማን ታምር አረጋ።
አማን ታምር አረጋ፣ እንዴት ነህ?
አረጋ። እግዚአብሔር ይመስገን።
የንብረት ባለቤት።
አዎ።
ንብረት እንዴት ነው ያገባት? እንዴት ነው ያገኛት?
ውይ ንብረትን ሳገኝ የሚገርም ነበረ።
እሺ።
በመጀመሪያ እኔ ብቸኛ ነኝ፣ ህይወቴ ባዶ ነው፣ ምንም ነገር አልነበረኝም። ሳገኝ የቀን ስራ እየሰራው ከእጅ ወደ አፍ እየበላሁ ከዛም ብዙ እንትን ስደቶችንም ሞክሬ ነበረ።
የት?
ሱዳን ሀገር ሄጄ ነበረ።
እውነት?
እውነት።
እሺ።
ሁመራ ሄድኩኝ። ከሁመራ ሱዳን ገባሁ። ሱዳን ሀገር የጉልበት ስራ እየሰራው እየሰራው ስኖር ከብዙ ጊዜ በኋላ ትንሽ የራሴን የሆነች ሳንቲም ማጠራቀም ስጀምር የሆነ ትርፍ አንጀት የሚባል ነገር ያዘኝ። ትርፍ አንጀት ያዘኝና ብዙ ተንገላታሁ፣ አመት ምናምን ተንገላታሁ። ከዛ በኋላ ኦፕሬሽን ይሁን ተባልኩ። ኦፕሬሽን ይሁን ስባል ጎኔ ላይ ምንም ሰው አልነበረም። ትንሽ ሳንቲም ብቻ ናት የነበረች። ከዛ ያችን ገንዘብ በቃ መቼም ገንዘብ ያግዝሻል እንደምንም ያችን ተመካሁና ኦፕሬሽን ተሰራዊ። ገጠም እንደ ውሃ ሽንት እንኳ ሲደርስ የሚያግዘኝ ፖፕ የሚያቀርብልኝ ሰው አልነበረም።
ቤተሰቦች የሉ?
አዎ እናቴ ሙታለች። እናቴ ስትሞት ነው ስደትም የጀመረው።
ወላጅ አባትስ?
ወላጅ አባቴ ሌላ ገባ፣ ከሌላ ጋር ነው ህይወቱን የሚመራ።
አትገናኙም?
አዎ አንገናኝ።
እና ዘመድ አጎት፣ አክስት ምናምን በእናትም በአባትም ምንም ዘመድ የለም?
አይ መጀመሪያ አባት ያላቀረበውን ማን ያቀርባል ብለሽ ነው። ወላጅ ያላቀረበውን ማን ያቀርባል? ከዛ እንደዚያ ሆኜ ኦፕሬሽን ሆኜ ስኖር የሆነ ወደ ማገገም ነገር ስገባ ደግሞ እንደገና ባሰብኝ፣ አመመኝ ድጋሜ ደግሞ።
ኦፕሬሽኑ?
አዎ።
እሺ።
በጣም አመመኝ። እንደገና ይታይለት ስባል ደግሞ ልክ አንተን የአንጀት ቲቢ ሁሉ ኖሮብኛል ልክ። ይህንም እንደገና እንደ አዲስ ከፈቱ ሰሩልኝ። ከዛ እንደገና ወገቤን ያዘኝ፣ በጣም አጠፈኝ። ምንም አይነት ስራ መስራት አልቻልኩም። በጣም ደከመኝ። በቃ ካሁን በኋላ ጎዳና ነው እንግዲህ ልመና ነው። ሌላ ከዚህ ምንም እጄ ላይ ያለችው አለቀች። ስታልቅ እኔም በቃ ተስፋ ቆረጥኩ። አጋጣሚ ወደ ተወለድኩበት ቦታ ተመለስኩኝ።
የት ነው ትውልድ?
ጎጃም ውስጥ አዊ ብሔረሰብ።
አዊ። እሷ ገጠር ነች፣ ግን አንድ አካባቢ ናቸው።
አይ አንድ ወረዳ ነው፣ ቅርብ ነን።
ጎጃም።
አዊ ዞን ውስጥ ነው ያለ ነው። ከዛች እዚያች ላይ አጋጣሚ ሄድኩኝና ዝም ብዬ ወደቅኩ። ምንም ወደ ሰውም አልተጠጋሁም።
ወደቅኩ ማለት?
አዎ ወደቅኩ ማለት ተኛው ጎዳና ላይ መናኸሪያ አደባባይ ላይ ዝም ብዬ ስተኛ የሆነ ድሮ የሚያውቁኝ ምናምን ነገር በትንሽ በትንሽ የሆነ መጣሁላቸው መሰለኝ። አንተ እንደዚህ አማን አይደለህ ምናምን። አዎ እና ለምንድን ነው ምን ሆነ ነው እንደዚህ እንደዚህ እና ለምን ወደኛ አትመጣም? አይ እኔ የምታውቁኝም አልመሰለኝም። አሁን እንደዚህ ተጎድቼ ምናምን ነገር ስላቸው ያላቸውን ነገር አዋጠው አንዱ የጭድ ፍርናሽ ገዛልኝ፣ አንዱ መልበሻ አንሶላ ገዛልኝ። በቃ እንደዛ አድርገው የሆነ 70 ብር የቤት ኪራይ እዛ ቦታ ላይ ርካሽ ነው፣ 70 ብር ተከራይተው አንዱ ቁርስ ሲያቀብለኝ፣ አንዱ ምሳ ሲያቀብለኝ፣ ከዛ መጨረሻ ሊስትሮ ስራ ብሎ የሆነ ሊስትሮ እቃ ገዙልኝ። በዛች እውነትም በቃ ብዙ ሰዓትም አልቀመጥም። በእውነቱ ነገር እነሱ ናቸው የሚሰሩልኝ፣ ለስሙ ነው እዛ የተቀመጥኩት። ከዛ አንዲት ደግሞ እናት ፈንታም ትባላለች። እሷ ጸበል እኔ ጋር ይመላለሳለች እና ጸበል አስሞከረችኝ፣ ማገገም ጀመርኩ። ከዛ ተመልሼ ደግሞ አሁንም ወደ በረሃ ስራ ሄድኩኝ። ትንሽ ሳንቲም ለማጠራቀም ስሞክርም አልቻልኩም። ጉልበት የደከመ ወደ አዲስ አበባ መጣሁ። እዛ በቃ ዘንቢል መሸከም ይሻላል ብዬ ወደ አዲስ አበባ ስመጣ እዚህ ስኖር ስኖር የኮረና ጊዜ እንዲሁ ሰው ሁሉ መውጫው መግቢያው ግራ ገባው። እኔ ደግሞ በቃ ምንም አማራጭ የሌለው ሰው መፍትሄ ነው ቀዳዳ ነው የሚፈልግ ፈለግኩና ማክስ ማዞር ጀመርኩ። ይችን ማክስ ሳዞር የሆነች አንድ 20,000 ብር ምናምን አጠራቅም። በዚህ ማክስ።
2000 ስንት ነው ይሄ?
የኮረና ጊዜ 2013 አዎ፣ እንደዛ አካባቢ ነው።
ኮሮና ጊዜ።
ይችን ማክስ አንድ 20,000 ብር ምናምን አጠራቅም። በቃ በዚች ነገር ለምን እኔ በቃ ትዳር ሲባል እሷም ትሰራለች እኔም እሰራለሁ፣ በአንዴ ቱግ የሚባል ነገር ነው መሰለኝ። በቃ ችግር የለውም እንግዲህ እቺ 20,000 ብር ከማጠፋት እንትን ትዳር ሊያዝ አልኩና ደወልኩ። አንድ ጓደኛ የለ ያጎቴ ልጅ ያገባ ለእሱ ጋር ደወልኩ። አረ ካልክስ ትምህርቷን ጨርሳ የተቀመጠች አለች እና በቃ ለአንተም እሷም ትተዛዘናላችሁ ሲለኝ አማርኛ ትችላለች አልኩት። እንዴ የተማረች እኮ ናት አለኝ። እሱም እንደዛ ነው እንደሷ ነው። በእርግጥ መማር ብቻ እኮ አይደለም አልኩኝ።
ቋንቋ።
ቋንቋ እኮ ከባድ ነው፣ ላትግባባ ትችላለች። ውሃ ሲሏት ሌላ ነገር ቡና ሻይ ታቀርብ ይሆናል ምናምን አልኩኝ። ከዛ እንዳልነውም ሄድኩኝና ዝም ብለህ ችግር የለውም ለአንተ ብሎልሃል ምናምን ነገር አለኝ። ሄድኩኝ። ስሄድ አማርኛ የሚባል ነገር እንኳን ከሷ፣ አዎ፣ እንኳን ከሷ father ራሱ የለም፣ አይችልም።
እና እንዴት ሆንክ?
ይሁን አልኩኝ፣ በቃ ይሁን አስተምራታለሁ አልኩኝ በድፍረት።
እውነትህን ነው? ወደድካት ስታያት?
አዎ፣ ልጅ ናት።
ቆይ፣ የተፈራረማችሁ ጊዜ ነው ያየሃት?
በቃ የዛን ነው ቀን ነው።
የዛን ቀን?
አዎ፣ የዛን ቀን።
ስታያት ምን ተሰማክ? መጀመሪያ ስታያት?
እኔ ሳያት የሆነ ድንጋጤም አለ። እንደገና ደግሞ በቃ አሁን ነው አሁን ያፈርሳሉ የሚልም ሀሳብ ነበር።
እንዳይወስዱብኝ።
አዎ፣ እኔ ምክንያቱም ተጎድቻለሁ። እዚህ ጋር ኦፕሬሽን አለ፣ ፊቴ እንደዚህ ምናምን ነገር ሳየው ውይ በቃ አይ የለም። ደግሞ አንድ አጎት አላት፣ ትንሽ መምህር ነገር ነው እሱ፣ በጣም ይፈጥናል። አይ በቃ ይሄ ሰውዬ ያፈርሳል አልኩኝና እኔ በቃ ዝም ብዬ አይ ስል ያ ልጅ ደግሞ ችግር የለውም አሁን ውሏ እስከምታልቅ ብቻ ነው አለ። ለካ ያውቀዋል ሚስጥሩን። እኔ ደግሞ እንደዚህ አይነት ውሏን ቶሎ ብሎ ጨረሱ። ከዛ በኋላ በቃ አለቀ ነገሩ።
ወሰድካት?
አዎ፣ ይሄን ያፈረሰ አለ ደግሞ ይሄን ያፈረሰ 20,000 ብር እዚህ ላይ አስቀምጦ ነው ያፈረሰ የሚል ውል ያዘልኝ።
ሚስትነቷን ያፈረሰ።
አዎ፣ በቃ አንተም አትሆነኝ በቃ ትቻለሁ ካልክ 20,000 ብር ታቀርባለህ። እነሱም እንደዛ ናቸው። ካሁን በኋላ ብሎ እዚህ ጋር ተፈራረምን።
ባልና ሚስት።
ተፈራረምን። Father ም በቃ እንግዲህ ካሁን በኋላ መርቄ ሰጥቻለሁ ምናምን ነገር።
የእሱ አባት?
አዎ፣ የእሱ አባት እንግዲህ የአብርሃም የሳራ ያድርግላችሁ እንደሚባለው መረቅን እሻልን ትኬታችን ቆረጥን መጣን።
በአውቶቢስ ስትመጣ
አዎ።
እስቲ እናውራ።
እሱ አዎ ግድ ነው።
አብራችሁ ነው የመጣችሁት? ላይ ላይ ተኝታ ነው የመጣችው?
እንዲህ አታይም ቀና ብላ አባይን ደርሰን እዩ ይሄን እኮ ታሪክ እኮ ነው ቢጠይቁሽ እንኳ አባይን አይተሽዋል ቢሉሽ ምንድን ነው የምትይው ስላት ስታየው
ለምን? እኮ በምን ተግባብታችሁ?
እኔ እችላለሁ።
የእሷን ቋንቋ?
አዎ፣ እኔ እንደ እዛ የተወለድኩበት አይደለ እችላለሁ። ቀና ብላ አየችና ውይ ተው ይቅርብኝ አለችኝ። እሺ በቃ ተይው አልኳት። ከዛ እዚህ ጫንጮ ምናምን አካባቢ ስንደርስ እስቲ አሁን አዲስ አበባ እየገባን ነው እንግዲህ አዲስ አበባን በሩን ማየት አለብሽ አልኳት። ስላት እሺ ብላ ቀና ስትል ልክ የሀገር ባጃጅ በፊት ይሄዳል፣ የአውቶቢስ እልም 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 ይላል። እንዴ ምንድን ናቸው እነዚህ ባጃጆች ከኛ ሀገር አይደለ እንዴ ያሉ በየት መጡ አለች። እነዚህ እኮ መኪናው ሲርበው እነዚህን እየጎረሰ እየጎረሰ
ይመጣል።
አዎ፣ እነዚህን ካልጎረሰ መሄድ አይችልም። ስለዚህ በፊት በፊቱ ነው የሚቆዩት ምናምን ስላት ነው አመነችኝ። በቃ።
አመነች።
አዎ።
የእኔ እናት። እሺ።
አመነች። ትሸወጃለሽ ብዬ ዝም አልኩኝ። ከዛ አለቃትም መንገድ መሻገር አትችልም። የሆነ ቦታ ብትልኪያትም ሂዳ ደርሳ መመለስ አትችልም።
መንገድ ሲሻገር እርግማን ነው የምትለው ነገርስ?
እንትን ነው እሷ እንዴት መሰለሽ፣ በባህላችን ላይ ትልቅ ሰው ከኛ ምሳሌ ከኔ በላይ የሆነ ሰው አዎ፣ ታላቅ ሰው እንደዚህ እኔ እንደዚህ እየሄድኩ ከሆነ እሱ ፊት ለፊት እንደዚህ የሚቆርጥ ከሆነ ቁሜ ነው ማሳለፍ ያለብኝ ያን ሰው።
ታላቅ። የግድ ነው።
የግድ ነው።
አሁንም?
አሁንም እንደዛ ነው።
እሺ፣ ለምን?
እንደዛ ነው። በቃ ትልቅ ሰው ከቆረጥሽው ቆርጦ ሄደር ወይም ይሆናል አይደለ ይረግምሻል።
Okay ተብሎ ይታመናል።
ይታመናል በዛ
ይታመናል ነው እንጂ ነው አይደለም።
በቃ በተለይ አሁን የሞለከሱ እናት አባቶች ትንሽ በቃ መርኳ ይዘው የሚሄዱ ሰዎችን ምንም ይሁን ምን ቁመሽ ክንንብሽን ከልጠሽ ኮፍያም ሆነ ፎጣ ወይም ጋቢ ነገር ከለበሽ ይሄን ክንንብሽን ወረድ አድርገሽ ጎንበስ ብለሽ ነው የምታሳልፊያቸው።
አሪፍ፣ በጣም በጣም ትልቅ ነገር ነው።
በባህላችን አዎ። እና የሆነ ሰውዬ ነበር እንዲሁም አሁን ተከራይተን ገብተንበታል ሰውዬና አጋጣሚ ይደርሳል መንገድ ላይ ከሷ ላይ ማለት ነው። ቁማለች ዝም ብላ። እንዴ ምንድን ነው ከየት ነው የመጣሽው ይላታል። ያውቀዋል ባህሉን ይሄ ሰውዬ።
አዎ okay እሺ።
ከዛ ምንድን ነው የቆምሽው ይላታል። አይ እንድታለፍ ፈልጌ ነው። ከየት ነው የመጣሽው? አው ለይቷታል ዝም ብላ።
አገሩን።
አዎ፣ የሀገሩ ሰው እንደሆነች አውቋታልና ከየት ነው የመጣሽው? አይ እንደዚህ እንደዚህ አዊ ዞን ውስጥ ነኝ እኔ እንደዚህ እኛ ሀገር እኮ እንደዚህ ነው ነይ ቤታችን ይኸው እኛም የሀገሬ ሰዎች ነን ምናምን ልጆቿ ጋር አስተዋውቁ። እንዲሁም አሁን በቃ እንደ እናትና እንደ ልጅ ቤተሰብ ነን በቃ አሁን ላይ። እና እንደዚህ አይነት ነገር አለ ሀገራችን ላይ።
በጣም ነው የሚገርመው።
አዎ።
እዛም ደግሞ ጠዋት አስቀምጦ ነው የሚሄደው አለች።
አስኮ ቤቱን አላውኩም። የት ብዬ እሄዳለሁ አላውኩም። ከዛ አምጥቶ ኩቼ ያደርገኛል።
አዎ፣ ቤታችን ባዶ ስለነበረ ያቺ የነበረችኝንም ብር ጨራረስኩኝ። ጤፍ ገዛንባት ምን አልነ ደህና ፍርናሽ እንኳ አልነበረንም።
ቤቱ ሙሉ ነበር ብላ ነው የጠበቀችው እሷ።
አዎ፣ የሆነ የጓደኛዬ እንደዚህ አይነት አንድ አሮጌ ሶፋ ነበረ የእሷ መስሏታል። አንድም ደግሞ የሆነ ኮካ ፍሪጅ ነበረ የጓደኛዬ ሱቁ ሲፈርስ ያመጣው እሱም የኛ መስሏታል። በቃ እሷ የኛ ነው ብላ ዝንጥ ብላ ቁጭ ብላ እያለች አይ ይሄን ልወስደው እኔ ምናምን ስሏት እንዴ የኛ ነው የኔ ነው አላልከኝ እንዴ አለች። አሁን እንዳይደብርሽ ፈልጌ ነው እንጂ እኛ ምንም ነገር የለንም አልኳት።
ቤቱ ሲመጣ ሸራ ምንጣፍ ነው አላውቅም። አንድ ወንበር አለች፣ ምንም የለውም።
ስትገቢ ደነገጥሽ?
አንድ ብቻ ጥኝቷን። አዎ። አዎ እንዴ፣ እኔ ሙሉ ነው የመሰለኝ። አዲስ አበባ አዲስ አበባ ሲሉ ሙሉ መሰለኝ።
ደግሞ አንድ ማረሳት ነገር አለች። የሆነ ምንጣፋችን ሸራ ነበረ። ጥቁር ሸራ ዝም ብሎ የተነጠፈ ነበር።
መሬት ልክ እንደዚህ ምንጣፍ?
አዎ፣ ወለል ማለት ነው። ከዛ እሷ እዛ ጋር ምን ታደርጋለች? ቡና ትቆላና በምጣድ ዝም ብሎ ሴራሚክ ነገር መስሏታል። ቁጭ
ቁጭ አረገ።
ለካ ሻራ ነው ምንጣፉ። ቁጭ አደረጉ። ብድግ ሲያደርገው ለካ ግማሽ የለው እግዚአብሔር። ከዛ ሁሉም ሰው ሳቀኝ።
ብድግ ስታደርገው ሸራው ባዶ።
ብድግ አድርጎታል።
ኧረ በእናትሽ እኔ እያልኩኝ በቃ አሁን ከየት አምጥተን ነው ምንጣፍ የምንገዛ?
ያለችንም አቃጠለች።
በቃ ጨረሻት እኮ አሁን ከየት አምጥተን ነው የምንገዛ? በቃ እንዳለ አውጪውና በባዶ እንቀመጣለን አልኳት። በባዶ መኖር ጀመረ። እውነት።
Okay። ቋንቋ ላይ እንደዚህ አሁን ከከተማ ሰው ጋር ለመግባባት መቼም ግቢ ውስጥም ስትከራይ ከሰዎች ጋር ለመግባባት አለ። እንዴት ነው የምትሸፍንላት እነኝ? ምክንያቱም አሁን ራሱ ገና ነች። በቃ የሆነ ደስ የሚል accent
አሁንም ብዙ ጊዜ አያስኬዳትም። አሁንም ግን ዞሮ ዞሮ የዛኔ እኔ ነኝ ብዙውን ነገር መሸፍንላት። ማክስም ስንሸጥ የሆነ እኔ ዝም ብዬ ጎኗ ላይ ቆይና የሆነ አንድ ሁለት ሰው ምናምን መጥቶ እስከሚገዛት ጠብቃታለሁ።
Okay፣ እንዳይበሏት
አይ አዎ፣ ምክንያቱም ማክስ ሲሏት ማክስ መሆኑን ዋጋ ስንት ነው ሲሏት አማርኛው አይገባትም። ዝም ነው ይሄ 20 ብር ነው የሚባል፣ 30 ብር ነው የሚባል ብዬ እነግራታለሁ።
አይገባትም። አዎ።
ያችን ይዛ ትለቅም።
አልቀን በቃ 30 20 ቀንሺ 20 ቀንሺ 20።
አዎ፣ አትሰማም እዛ ጋር። እና ይችን ነገር አየኋትና ራቅ ብዬ መስራት ጀመርሁኝ እኔ።
Okay፣ እዛ አካባቢ እንድትለምድ።
እንድትለምድልኝ ብዬ። ከዛ እንዲሁም የሆነ ሰዓት እኔ ማርካቶ ኑሮ ትንሽ ከበድ አለብንና ማርካቶ ስራ ፍለጋ ጀመርኩ። እኔ ውትድርና አገኘሁ። እዛ ውትድርና ገብቼ እያለሁ እሷ ብቻዋን እዛ ጋር እየዋለች አማርኛዋን እያጧጧፈች ቆየችኝ። እንዲያው በቃ እኔ እንዲሁም እንዲህ የእሷ የእኛን አገውኛ ሳወራ አንተ ዛሬ እኮ ለምጃለሁ ምናምን ማለት አዎ።
ዝም በል። ምግብ ሳትበላ ነው የምትውለው እሷ?
አትበላም።
ይሄ ነውር ነው በባህሉ ውጭ መብላት?
በእኛ አትበላም። ምሳሌ አሁን ሸንኮራ ገዝታ ከሆነ ቁጭ ነው፣ ቤት ነው። ሴት ልጅ አሁን እኛ ሀገር አሁን በባህላችን ላይ ውጭ ላይ ሴት ልጅ የሆነ ማላመጥ ከጀመረች አትረባም
ይባላል ተብሎ ነው የሚታሰበው።
አዎ በቃ እንዴ እቺ መንገድ እየበላች ምን ቤት ትመራለች እንዴ ይልሻል። እኛ ብዙ ጊዜ በሽማግሌ ስለሆነ የሚጋቡት እንደዛ አይነት ነገር አለ።
ቤቷን አትመራም ውጭ ከበላች።
አዎ እቺ ውጭ ጨርሳ
አይ ስንት ጊዜ ተብያለሁ። እኔ ስንት ቀን ተብያለሁ መንገድ ላይ በቆሎ ስበላ ግን እንዴ አንዱ መስፈርት ነው የትዳር።
አዎ። በተለይ በቃ በጊዜ ቤቷ እንደገና ደግሞ ሰው ጋር ስደርሳ በቃ ሰውን ፍጥጥ አድርጋ ማየት የለባትም። ጎንበስ ብላ ጎንበስ ብላ ትልቅ ሰውን አልፋ ውይ ያቺ ቀና ብላ ማታይ እኮ ናት እሷማ ትሆናለች ትባላለች።
ትመኛለች። ይባላል። ባልየውስ ወንዱስ?
ወንድየውም ይኸው አልባሌ ቦታ መዋል የለበትም። ምሳሌ አሁን መጠጥ ላይ የሚያመሽ ከሆነ አይቻልም።
ለባልነት
ተማሪ ከሆነ አዎ ተማሪ ከሆነ ትምህርቱ ላይ ነው። ገበሬም ከሆነ ከከብቶቹ ጋር ከእርሻው ላይ በቃ እዚህ ቦታ ነው መገኘት ያለበት። ከዛ ደግሞ የሆነ ማህበራዊ ኑሮ የሚባል ነገር አለ። አቦ ስላሴ ማርያም ባለ እግዚአብሔር እዛ ቦታ ላይ ደግሞ በቃ ህዝቡን የሚላበስ መሆን አለበት። ውይ ይሄማ ወጉና ባህሉን ጠባቂ ምናምን አዎ፣ የሚባል ያው።
ተብሎ የሚባል ነው። የመጀመሪያ መቼስ ስታረግዝ አለ መቼም አንድ ሚስት አይደል ስታረግዝ ደግሞ ባህሪዋ ይለወጣል። እሺ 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 የምትልህ ነገር ሁሉ ይለወጣል ብዬ አስባለሁ። ይሄ አንዳንዴ ባህሪ ለውጥ አልመጣም።
በባባ ላይ ነው በጣም የተበላ እንትን የተቆጣች፣ በጣም በቃ ሁሉ ነገር የተቀየረብኝ። እኔ አላወቅኩም ባባ ሲረገዝ፣ እሷም አላወቀችም። በቃ ምንም ወደዚህም ብገለብጣት የሆናት ወደዚህም ባዞራት የሆነ በቃ አትረዳኝም።
ለምን?
በቃ እንዲህ ከተና የሆነ ምሳሌ ጫማ ግዛ ካለች አትቀየርም። ይሄ ጫማ ካልተገዛ።
እውነትህን ነው?
ማርያምን እንደዛ አለች። እንደገና ደግሞ ቤታችን የሆነ ነገር ይምጣ ካለች ግግም ናት በቃ።
ካልመጣ የለም።
አዎ የለም። ምንድን ነው አንቺ ምንድን ነው እንደዚህ ጠጠር ያደረገሽ ምናምን ሁሉ በቃ እኔ እናገራለሁ። የለም የለም በቃ አሳበድሽኝ እኮ ምናምን ብዬ በቃ ወጥቼ ስሄድም ትከተላለች። እሺ አትልም።
አምጣ።
አዎ። እንደገና አረ ደግሞ ስራ አትሂድ ካለችም በቃ ጸባዩ በቃ እዛ ላይ አዎ ስማ እኔም እንደዛ ነኝ።
ትወዳለች ደግሞ በጣም። እውነት።
ማርያም በጣም ነው የምወዳት።
እሷም በጣም ነው የምወደው፣ እንደሱ አይነት ባል የለም ነው የምትለው።
ጀመር እሷ ለእኔ እኔ ካልሄዱ አትበላም።
ቤት?
አዎ።
እውነትህን ነው።
በቃ ታድራለች እንደዛ። እኔ በቃ በጊዜ ሄድኩኝ አምሽቼም ሄድኩኝ በቃ እንደዛ ነች። ስራም ደግሞ እኔ የሆነ ነገር አሞኝ እንኳ ምናምን ቢስተጓጎል ሁሉን ነገር አዘጋጅታልኝ ስራ ቦታ ስራውን ትወደዋለች አይደለ? ስራ ቦታ ቆይታ አምሽታ መምጣት አትችልም።
ሙቼ የምቆይ ነው የሚመስላት።
እውነትህን ነው።
እውነት። እኔም ደግሞ አሁን እኔ ቀድሜ የሌሊት 10 ሰዓት 11 ሰዓት ነው የምነሳው ወደ ስራ ወደ መርካቶ። መጣ እኔ ጋር እስከምደርስ ድረስ አላምንም። ወይ ልጆቼ ጋር ታክሲ በላቸው እንደዚህ አይነት ነገር በጣም ይሰማኛል። በጣም ካልደረሱ አላምንም። እና እንደዚህ አይነት ነገር አለ። ፍቅራችን እንኳ እኩል ነው።
እኩል ነው ሁለታችሁም። በጣም ነው የምወደው እኔ እሱ ነው ህይወቴ ምናምን ስትለኝ ሰምቻለሁ።
እናቴን ነው የምትመስለኝ ሲጀመር ለእኔ።
እውነትህን ነው። Okay።
እውነት እኔ በጣም እንጃ። እኔ ከእነሱ በፊት እኔን ካላረገኝ መቋቋም ራሱ አይመስለኝም።
በጣም ደስ ይላል። አይ እንደዚህ አይነት ፍቅር መስማት በራሱ በዚህ ጊዜ መታደል ነው። ህይወት እንዴት ነው ታዲያ? ኑሮ እንዴት ነው?
ኑሮ መቼም እግዚአብሔር ይመስገን ነው፣ ግን ከባድ ነው፣ ከባድ ነው፣ ትግል ነው። ብዙ ነገር አለ። የልጆች ፍላጎት ብዙ ነው። እኛም ደግሞ እንደዚያ ያስፈልገናል። ብዙ ነገር አለ። ከባድ ነው፣ ግን እግዚአብሔር እየደረሰልን ነው።
ትልቁ ነገር እሱ ነው። ልጆች አሁን ስንት አመቷ ነው የመጀመሪያው?
2 አመት ተኩል ምናምን እየሆናት ነው።
ትንሹ 8 ወሩ ነው ዛሬ አለችኝ።
8 ወሩ ዛሬ። ያው ዛሬ ነው የተወለደ።
በጣም ነው የሚገርመው። ዛሬ ነው የተወለደው እያለች ነው። ምንድነው በመጨረሻ ማስተላለፍ የምትፈልገው መልእክት?
መጨረሻ ማስተላለፍ የምፈልገው በቃ እግዚአብሔር እንግዲህ ከኛ ጋርም ከእናንተ ጋርም ይሁን።
አሜን።
ሌላ ምን አለ?
አሜን። ዋናው እሱ ነው።
አዎ፣ እዚህ ድረስ ያመጣኝን ሰውም በጣም ማመስገን እፈልጋለሁ። እናንተንም እንደዛ ማመስገን እፈልጋለሁ።
እኛም ታሪካችሁን ስላካፈላችሁን በጣም ነው የምናመሰግነው። እሷ በደንብ ለካሜራው ፍቅርሽን ግለጭለት፣ ለባለቤትሽ ስሜትሽን ግለጭለት ብያት ነበር። እናንተም ግለጥላት።
ወይ ንብረቴ፣ ከነ ልጆችሽ በጣም ነው የምወድሽ፣ በጣም ነው የምወድሽ። ከእናቴ አታንሽም፣ እናቴ ነሽ። በቃ ከዚህ በላይ ምንም ማለት አልችልም።
በጣም ነው የማመሰግነው ተመልካቾቻችን። የአማና የንብረትን የታሪክ ሰምታችኋል። እንግዲህ በጣም ደስ የሚሉ ጥንዶች ናቸው። ደስ የሆነ ፈታ የሚያደርግ ነገር አላችሁ። ከነበሩት እንግዶቼ ወጣ ያለ ነገር ነው ያየሁት። በጣም ነው ደስ ያለኝ። ፍቅራችሁ ደስ ይላል፣ ጥረታችሁ ደስ ይላል፣ ቤተሰብ manage የምታደርጉበት መንገድ ደስ ይላል። ፈጣሪ ማመስገናችሁ በራሱ ደስ ይላል። እኔ ደግሞ እንደዛ አይነት ሰው በጣም እወዳለሁ። የሚጥር ሰው፣ የሚሞክር ሰው፣ ለማደግ የሚሞክር ሰው እና ፈጣሪን ደግሞ በየጊዜው የሚያመሰግን ሰው ይጨመርለታል። ላለው ይጨመርለታል ይላል መጽሐፉ። ታውቃለህ፣ ሰው ላለው ይጨመርለታል የሚባለው ለሀብት በሀብት ላይ ይመስለዋል። አይደለም። ላለው ፈጣሪን ለሚያምን፣ ፈጣሪን ሁልጊዜ ለሚጠራ፣ በስሙ ሁልጊዜ ምስጋና ለሚያቀርብ ሰው ፈጣሪ ይጨምርለታል። እና ይጨምርላችሁ ወንድሜ፣ ይጨምርላችሁ፣ ይሙላላችሁ፣ ይሙላላችሁ።
አሜን።
ምክንያት እንሁን ለእናንተ። ያንን ማለት እፈልጋለሁ። ተመልካቾቼ የእንግዶቼን ታሪክ ሰምታችኋል። ደስ ካሏችሁ፣ ከወደዳችኋቸው፣ በታሪካቸው ከተመሰጣችሁ፣ እንደኔ ከሳቃችሁ የምትፈልጉትን አድርጉላችሁ። ይሄን ነው ፈቃዳችሁ መጠየቅ የምፈልገው። ደስ አሉኝ በቃ እኔ አሉኝ በቃ ነፍሴ ወደዳቸው። ስለዚህ ትወዷቸዋላችሁ ብዬ አስባለሁ። እኔም አግዟቸው፣ ከጎናቸው እንድትቆሙ እፈልጋለሁ። በዚህ ጋር በተቀመጠ የስልክ አድራሻቸው ደውላችሁላቸው አግኟቸው፣ አግዟቸው፣ አበርቷቸው። እናንተም እንግዲህ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን እናያለን፣ እንገመግማለን፣ እንጠራችኋለን። የዛሬውን የልቤ ነው የተሰኘው ፕሮግራሜን ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩ። ፕሮግራሜን ከወዳችሁ subscribe፣ like እና comment አድርጉ። የዛሬ ፕሮግራሜን ጨርሻለሁ። ሰላም ለእናንተ ይሁን።